ዮራስ መሌ።
ምን ሆና ነው?
መጀመሪያ የአካባቢው ሰዎች እንትን የመሰላቸው የሆነ ትርኢት ላሳያቸው መስሏቸው ስቀው ነበር። ከዛ በኋላ ግን ሁሉም ሰው ደነገጠ።
ከገባን በኋላ ልቤን እያፈነኝ ነው ምናምን ትለናለች እና
በጣም ደንግጬ ነበር። ማለት ምንድን ነው የምናደርገው? በጣም ገጠር ውስጥ ነው ያለነው። ሆስፒታል አቅራቢያችን የለም። 10 ኪሎ ሜትር ያህል ኮሮኮንች ፒስታ መንገድ ነው የገባነው። በጣም ከባድ ነበር።
ልቧ የማይመታ ልቤን ብላ ስለሆነ አይመታም ነው ለእኔ የተሰማኝ።
ገሉ ገሉ ማሪ፣ እኔ እንኳን ይሄን ነገር ባላወራው ራሱ ደስ ይለኛል። ማሪ።
መንቃት አለባት ነው።
የልብ ትርታን ሳጣ already የምናጣት ነበር የመሰለኝ።
አገኛችሁ።
በጣም ተናደድኩኝ። ከዛ በኋላ ወደ ቀረጻ መግባት አልቻልኩም።
አውቄ ነው ስትል በጣም ነው የተናደድኩት። ግን ንዴቴን ሳይሆን በቃ እምባዬን የቀደመኝ፣ ባላለቅስ ደስ ይለኝ ነበር።
እንዴ አለቀሰች ነው እንዴ? አንቺ ብለሽ እንዴ ነው?
ቴዲና ናርዲ ቶሎ ከስሜት መውጣት ተቸግረው ነበር። በጣም ደንግጠው ማለት ነው። እኔ ማደርገው ጠፍቶኝ ወደዛ ወደዚህ ስል ነበር።
ምን እናድርግ ትያለሽ እንዴ? ደግሞ ለእሱ ማለቷ እንጂ ውሃ ሲደረግላት በረደኝ ስትል የነበረች ግቡ ትላለህ።
ግን ከሁሉም ሰው በላይ እኔ ነኝ የደነገጥኩት። እንደዛ አይነት ስሜት ይሰማቸዋል ብዬ አላሰብኩም ነበረ። ከዛ ሁሉንም ሰው ይቅርታ ጠየቅኩኝ። ከዛ ግን እነዚህ ትልልቅ ሰዎች በጣም ደንግጠው ነበርና ሄጄ ጉልበታቸውን ስሜ ይቅርታ ጠየቅኳቸው። በዚህ አጋጣሚ ጓደኞቼ እንዴት እንደሚወዱኝ እኔ ያየሁት በጣም አመሰግናለሁ።
እሺ፣ በጣም ይቅርታ። እነሱ ቅድም ቀን ያደረጉኝ ነገር ስለነበረ ለዛ ነው። በጣም ይቅርታ። መልካም በዓል ይሁንላችሁ።
ክቱ ነገር አይደለም። ስለምን ይስቃሉ ይስቃሉ። እዚህ ጋር ቢጋደም አልቅሳ እያየን አሁን walk እናደርገዋለን። ይሄ ያጋጥማል።
እንግዲህ እንደምታዩት ቶማስ በጠራን ቦታ ላይ ይህንን በዓል ለማክበር መጥተናል። ከሱ ውጪ ይዤበት የመጣሁበት እንግዳ አለ። ዛሬ እናንተ ፊት እናገራለሁ። ነገ ምን እንደሚሆን እናንተ ፊት ደግሜ እናገራለሁ። እዚህ ሀገር ላይ ግን ይህንን ፕሮግራም እንድናሳልፍ እሱ ደስ ብሎት ለምዶት በኖረበት ሀገር ላይ ስለጠራን ቶሚ በጣም አመሰግናለሁ። ከዚህ በላይ የተሻለ ጊዜ ከእናንተ ጋር እንደምናሳልፍ አውቃለሁ።